አጋጣሚ ለእናቴ ከባንክ ቤት ንግድ ባንክ አስገብቼላት 200 ብር በእግሬ ወደ ቤቴ እሄዳለሁ። ወደ ቤቴ ተከራይቼ ወደምኖርበት ወደ ችሎት አካባቢ እና ሲሄድ መንገድ ላይ ነው። እኔ ድልድዩ ራሱ ትዝ ትለኛለች እና የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት ያስተሪዮ ማርያም ያስተሪዮ ማርያም እመጣለሁ እኔም እያልኩ እያንጎራጉሩ ዝም ብዬ ሄድኩኝ። እና ራሱ ይሁኔ ከአሜሪካ ያመጣልኝ ወክማን ነበረች፣ ቆንጆ ወክማን። ልክ እንደደረስኩኝ እንደተንደረደርኩ እቤት ገብቼ ቀረጽኳት ማለት ነው። አርቲስት አስቻለው አየለ እባላለሁ። ድምፃዊና የዜማና ግጥም ደራሲ ነኝ። አሁን በሀገር ፍቅር ቲያትር ቤት በባህል ድምፃዊ ያገለግላለሁ በቋሚነት። በመዘጋጃ ቤት ቲያትር ቤት ነበር የምሰራው በባህል ድምፃዊ። በ1996 ነው እንግዲህ ዘገሊላ የተፈበረከችው እና ያኔ ስሰራ ደሞዜ 347 ብር ነው። እናቴ በፍኖተ ሰላም ከተማ በጣም የሚገርም ዘገሊላን በመደገስ የታወቀች ነች። እናቴ አሁን የሆነ ቦታ በዛን ቀን የጥምቀት በዓል ጊዜ ወይም የዘገሊላ ዕለት ዝክር አለ ማለት ነው። የከተማው ሰው ሁሉ የሚገርም ነገር እቴ ሻረግ ቤት እንሂድ፣ እዛ እንሂድ፣ ሌላ ቦታ ተጠርተው እናቴ ቤት ነው የሚሄዱት። ይሁኔ ራሱ በጣም እናቴ ቤት ያው አብሮ አደግ ስለሆንን ያውቀዋል። ምክንያቱም እኛ ቤት እርጎ አለ፣ የሌለ ነገር የለም። ማርሳ የሚባል ወጥ አለ፣ ወይም ክክ ነው የሚባለው እዚህ አካባቢ። እኛ ሀገር በእንስራ ነው እንግዲህ ያ ወጡ የሚሰራው የዝክሩ እና እናቴ እርጎን ሁሉ የሚገርም ነገር የምታቀርበው በእንስራ ነበር እና ያንን ሁሉም ስለሚያውቅ ለእናቴ ቀድሜ ከደሞዜ 347 ነው ደሞዜ ብያለሁ። ቀድሜ 200 ብር ላኩላት ለእናቴ፣ ሁሌ እልክላታለሁ። እና በአጋጣሚ ለእናቴ ከባንክ ቤት ንግድ ባንክ አስገብቼላት 200 ብር በእግሬ ወደ ቤቴ እሄዳለሁ። ወደ ቤቴ ተከራይቼ ወደምኖርበት ወደ ችሎት አካባቢ እና ሲሄድ መንገድ ላይ ነው። እኔ ድልድዩ ራሱ ትዝ ትለኛለች እና የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት ያስተሪዮ ማርያም ያስተሪዮ ማርያም እመጣለሁ እኔም እያልኩ እያንጎራጉሩ ዝም ብዬ ሄድኩኝ እና ራሱ ይሁኔ ከአሜሪካ ያመጣልኝ ወክማን ነበረች፣ ቆንጆ ወክማን። ልክ እንደደረስኩኝ እንደተንደረደርኩ እቤት ገብቼ ቀረጽኳት ማለት ነው። ምክንያቱም ዘገሊላ ይኸውልህ እንዴት መሰለህ እናቴ በ12 የሚካኤል ዕለት ትደግሰዋለች ዘገሊላን። በሳምንቱ ደግሞ አባጠር ማርያም የሚባል አለ ደግሞ እዛው አክስቴ ትደግሰዋለች ደግሞ እዛ እና የማይረሳኝ ያ ሁሉ ትዝታ ስለነበረብኝ ይህን ነገር ቤት እንደደረስኩ ቀረጽኩት ማለት ነው። ቀረጽኩት ወዲያውኑ ቁጭ አልኩኝ። ማነው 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 አንቺን የተመኘሽ ዓለም ማን? ኧረ ማር ነው ኧረ ማር ነው ማር ነው ኧረ ማር ነው ተፈጥሮሽ ልዩ ነው ምናምን እነዚህ ሁሉ ቀረጽኩ ማለት ነው። ከዛ በኋላ ያችን ቀርጫት በበነጋታው ደግሞ ማነው ማነው የሚለውን ዜማ እንደዚሁ ቀርጬው ደፍቼው አደርኩ። ብቻ በእንደዚህ አይነት አጋጣሚ ነው እንግዲህ የሰራሁት። ዘገሊላን ስፈጥረው መጀመሪያ ያው ልጄ ነው ዘገሊላ የሚባል ዘፈን በነገራችን ላይ ልጄም ነው አባቴም ነው ሁሉ ነገሬ ነው። ሁሉ ነገሬ የኢትዮጵያ ሕዝብ እኔና ይሁኔን በሱ ዘፈን ያስታውሰናል። ግን ይሄኛው ምንድነው መሰለ ስጠነስሰው አነሳሴንም አይቼ ነው፣ እድገቴንም አይቼ ነው፣ ዝክሩንም ያለውን ወይም አካባቢያችን ላይ ያለውን ድባብ በማየትና የእናቴ ዝክር ሆኖ ጭንቀቷን፣ ደስታዋን ሰው አለ አይደለ ሰው አብልቶ አጠጥቶ አጥግቦ ምናምን የምትሸኘውንና አመቱ የእሷ የእናቴ የሁላችንም ነው። በእርግጥ ግን ለእሷ ብቻ ደግሞ የተለየ ነው ብዬ ነው የማስብና የምስለውና አሁን ለምሳሌ እንዴት መሰለ ዘገሊላ ጊዜ የሴት አይነት፣ የወንድ አይነት፣ የጎረምሳ አይነት፣ የሽማግሌ አይነት ሁሉ ገብ የምታይበት ዝክር ነው። በነገራችን ላይ ይህ ደግሞ በእርግጥ እኛ አካባቢ ብቻ ነው ማለት አይደለም። በኢትዮጵያ ምድር ሁሉ ዘገሊላ በዓል የተለየ ድምቀት ያለውና ለሁሉም የሚፈካበት፣ በዓሉም ራሱ አስደስቶና ተደስቶ ወይም ደግሞ ህብረተሰቡን አስደምሞ የሚያልፍ በዓል ነው እና በጣም ጨዋታ አለ እዛ ላይ። ከጨዋታው ብትመጣልኝ ለምሳሌ እኔ ልጅ ሆኜ ሊሆን ይችላል። በዛን ጊዜ በእንቧ እየተወረወረ የጥላ የጃንጥላ አይነት color ታያለህ። ቢጫ ጃንጥላ አለ፣ ሰማያዊ ጃንጥላ አለ፣ ቀይ አለ፣ pink color አለ። ያ ሁሉ የልጃገረዶች ብዙ ጊዜ የሚይዙት ጃንጥላ ነው። ገብቷል አይደለ? በተለይ more በእርግጠኝነት ከ85% ልጃገረዶች የሚይዙት ጃንጥላ ነው። እና የፈለካትን ሴት እምቧ የሚባል ክብ ሎሚ የሚመስል አለ። ወርውረህ ጃንጥላዋን ትመታዋለህ። ያ በከተማ መጥቀስ ነው መሰል የሚባለው። እኛ አካባቢ ደግሞ መጥበስ፣ መተዋወቂያ ወይም ደግሞ መተዋወቅ አይነት ነገር ከኋላ ሆነ በእምቧይ ጃንጥላዋን ስትመታው ዞር ብላ ወደኋላ ታያለች። ከወደደችህ ሳቋንም ታየዋለህ። ካልወደደችህም ደግሞ ልትበረግግም ልትሮጥብህም ትችላለች። ያ የሁለታችሁ እንትን ነው እና ለምሳሌ አሁን ወርውሬ መታወት ጥላሽን በእምቧይ ባንቺና እኔ መሀል ከልካይ ያለን ወይ ይቺ ፍሬ እንትኗ ሁሉ የኔ ነች እና ያን ሁሉ በመሳል ነው። የልብስ አይነት ታያለህ። ያው እኔ ለምሳሌ አሁን እዛ ድባብ መሀል ቁምጣ ለብሼ ሊሆን ይችላል ያደግኩት፣ ግን ቁምጣዬ ራሱ ታጥባ ጸድታ ለየት ያለ ከረሉና ምናምን ሁሉ ነው ልታይ የምትችለው። የሴቶችም ደግሞ እንደዚሁ የሆነ አበባ ሊሆን ይችላል ምናምን የበዛበት ወይም ደግሞ ጀርሲ እንደገና ደግሞ አይነ በጎ ምናምን የሚባሉ ልብሶች አሉ። እነዛን ነገሮች ሁሉ የምታየው በዛን ቀን ነው። የሚገርምህ እንዴት መሰለ ዘገሊላን መጀመሪያ ያው ዞሮ ዞሮ ከኔ ጋር ነበረ። ከዛ በኋላ በጣም ታዋቂ ታዋቂ የሚባል ገጣሚ ሁሉ ካልጻፍኩት ሁሉ ብሎ ነበር። በእርግጥ ተስፋዬ ጎጄ የሚባል ጓደኛ አለኝ። ተስፋዬ ጎጄ ለሱ ነበር የሰራሁለት። ተስፋዬ ጎጄ ጋር በአጋጣሚ ሳንግባባ ቀረን። በሆነ ነገር ለሱ ሰጥቼው ነበር። ሳንግባባ ቀረን። በአጋጣሚ ይሁኔ ወደ ጀርመን ይመስለኛል ባልሳሳት ኮንሰርት ሲሄድ የሆነ keyboard ይዞልኝ መጣ። ይዞልኝ ይመጣና እነ ፍቅር አዲስ ጋር ወይም እነ አበበ ብርሃኔ ጋር ሆኖ እዛ ቁጭ ብሎ surprise እናድርገው ብለውኝ keyboard ይዞልኝ እንደመጣ ያ ልጅ አብሮ ነበር ተስፋዬ። እና በአጋጣሚ አስቼ የሰጠኝ ዜማ ላሰማችሁ ምናምን ነገር አለ ማለት ነው። ልጁ ያው አንጎራጎሮ የዘገሊላ ዕለት ነው ሊበን ሕይወት ያስተርእዮ ማርያም እመጣለሁ እኔ ምናምን ብሎ እዛ ለካ ቀርቀብ አድርጓታል። በበነጋታው ዱባይ ኮንሰርት አለው ይሁኔ ለአንድ ቀን ነው አርፎ ሄደው። እኔ ያለው አበበ ብርሃኔ፣ ፍቅር አዲስ አለች፣ ባልሳሳት አዱኛ ቦጋለ የሚባል ነፍሱ ሞቷል። እነሱ ነበሩ ብቻ ይርዳው ጤናውም እንደዚህ ነበርን እና አንጎራጎረለት ለካ ቀርቀብ አድርጓት ሄዷል አሜሪካ ማለት ነው። አስቼ ያ ልጅ ያንጎራጎራት ዘፈን ግን በጣም ደስ ትላለች አለ ማለት ነው ደውሎ ከአሜሪካ። አይ እንደውም ትንሽ አልተግባባንም በቃ ዘፈነው አልኩት። No, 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 no፣ ለምን መግባባት አለባችሁ፣ እንድትቀያየሙ አልፈልግም። ቆይ ለጸጋዬ ልደውልለት፣ ለጸጋዬ ደቦጭ ልደውልለት፣ በምን እንደተቀያየማችሁ ከጸጋዬ ደቦጭ መስማት አለብኝ ብሎ አለ ማለት ነው። እንዴ ዘፈኑ የኔ ነው ልጄ ማለት ነው። ከዘፈንከው ዝፈነው፣ አለዛ ግን ወይ ለሌላ ሰጠዋለሁ ወይ አለዛ እኔ ዘፍነዋለሁ ምናምን ስለው ትንሽ ጠብቀኝ ብሎ ለጸጋዬ ደወለለት። ጸጋዬ ደቦጭ ደግሞ አይ ትንሽ ተቀያይመዋል፣ እኔና አዱኛ ልናስታርቃቸው ሞከርን፣ አልሆነም። ስለዚህ በቃ ለአንተ ብሎታል ዘፈኑ፣ ዝም ብለህ ዝፈነው አለው ማለት ነው። 3 ቀን ሳይቆይ ተሳፍሮ መጥቶ ቀርጾት ሄደ ማለት ነው። ዘገሊላ በእውነት እንደዚህ ሊሆን ይችላል ብዬ አልገመትኩም ሲፈጠር። ግን በአጋጣሚ ሆኖ ያው እናቴን ማስታወሴ ያው ከፈጣሪ በታች እንግዲህ ባንተ ይሁን ተብሎ ነው የተሰጠኝ የተሸለምኩት ዘፈን ቢኖር ይሄ ዘፈን ነው። ብዙ ስራዎች ሰርቻለሁ። ከ300 ምናምን ዘፈኖች በላይ ለታዋቂ ለታዋቂ ዘፋኞች ከነ ዳምጦ አየለ ጀምሮ። ሙዚቃ የጀመርኩት እንዴት መሰለ? ከታዳጊ ህፃናት ነው የጀመርኩት። ገና የ12 ዓመት ልጅ፣ 12 የ13 ዓመት ልጅ ሆኜ ነው። ይሁኔና እኔም እንደዛ ነው የጀመርነው። አንድ አካባቢ ነው አጀማመራችን። እና የሚገርም ነገር ይሁኔ ከልጅነቱም በጣም ጎበዝ ዘፋኝ ነበር። እኔ ከበሮ ምናምን ነገር ሁሉ እጫወት ነበር እና በዛን ጊዜ ከከበሮ ነው እንግዲህ፣ ከበሮ ደግሞ እንትን ሳደርግ የሊስትሮ ቆርቆሮ፣ የቅባት ቆርቆሮ እየቀደድኩ ክራር እየሰራው ከበሮ እየመታው እንደዚህ አይነት አስተዳደግ ነው ያደግነው። ከዛ ይሁኔም እኔም ከታዳጊ ህፃናት ተነሳን። ከዛ ቀበሌ ኪነት፣ ከዛ በኋላ ወረዳ ኪነት፣ ከዛ አውራጃ ኪነት እያልን ነው የመጣ ነው። ያው ከዛ በኋላ እንግዲህ እኔ ለአቅመ አዳም ደረስኩ ልበለው ወይም ባላቅም ያው ወታደር ቤት ብቻ ተቀጠርኩ። እኔ ወታደር ቤት ተቀጥሬ ሄድኩኝ። ይሁኔም ጊሽ አባይ ገባ። ወታደር ቤት ተቀጥሬ ሲሄድ ያው እዛ ወታደር ቤትም እንደዛ ነበር የምሰራው። በሙዚቃም ሰራ ነበረ፣ አሰልጣኝም ነበርኩኝ። ከዛ በኋላ ደግሞ ያው ጊዜው ተለወጠና ደግሞ ወደ ሀገሬ መጣው። ወደ ሀገሬም ስመጣ ወዲያውኑ ሙዚቃ ስራዬን አልተውኩም። አውራጃ ኪነት እዛው ተመልሼ ማገልገል ጀመርኩ። ከዛ በኋላ እዛ እያለሁ ደግሞ night club ምናምን ደግሞ ጀመርንና ፍኖተ ሰላም ስንሰራ እንደውም የሚገርም ነገር እማይቅበጭልኝ የሚል ዘፈን የይሁኔ በላይ የኔ ስራ ነበረ። እና ምንም ነገር ሙዚቃም ሳይሰራ ይሁኔም ሳይዘፍነው ዝም ብዬ ዜማና ግጥሙን ሰርቼ night club ሰራው ነበረ እዛው ፍኖተ ሰላም። ያንን እየሰራው እያለ በአጋጣሚ ይሁኔ ከአሜሪካ ለአብርሃም ወልዴና ለአበበ ብርሃኔ አንድ ጓደኛ አለኝና ድርሰት ምናምን ላክልኝ ብሎሃል። አብርሃም ወልዴ ነው እና አበበ ብርሃኔ ከኔ ጋር መጡ። ይሁኔ 85 እዛው አሜሪካ ሄዶ እና አበበ እኔ ጋር መጡ። አብርሃም ወልዴና አበበ። እና ይህን ዘፈን ስዘፍነው ራሱ አበበ ብርሃኔና አብርሃም ወልዴ night club ስሰራ 10 10 ብር ሸለሙ፣ ማይረሳኝ። እና የሚገርም ነገር ግጥሙን የማይቅበጭልኝ አብርሃም ወልዴ ነው የጻፈው፣ ዜማው የኔ ነው። እና እንደዚህ እያደረግን ነው የመጣ ነው። ድርሰትም እዛው ከሀገሬ ነው የጀመርኩት ማለት ነው። ለምሳሌ ሸጌ ነይ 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 ነይማ የኔ ዓለም ነይ ዳማ ነይ ዳማ ነይ ዳማ ነይ ዳማ ነይ ዳማ ነይ፣ ይሄ ራሱ እንደገና ደግሞ የወይንዬ ናት ልጅቷ ልብ የሚማርክ ውበቷ፣ አንቺዬ ሰፊልኝ ኮለላን የንኩቶ የስንዴ ወቀላ ትመጭልኝ እንደሁ ነይልኝ ሮቡ፣ የልጅ ጾመኛ ነኝ ገደለኝ ራቡ፣ የልጅ ወዳጅናን የጓሮ በርበሬ አመት ይለቀማል ሳይሰማ ወሬ። ኧረ ነይ ነይ ኧረ ነይ ነይ ኧረ ነይ ነይ ኧረ ነይ ነይ እስኪ ነይ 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 ኧረ ነይ ነይ እስኪ ነይ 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 እማይ ቅበጪልኝ እቴ ቅበጪልኝ እማይ ቅበጪልኝ እቴ ቅበጪልኝ አብከነከነችኝ አብከነከንኳት እሷ ጀመረችኝ እኔ ጨረስኳት። አብርሃም ወልዴ ነው ግጥሙን፣ ዜማው የኔ ነው ማለት ነው። የቅድሙ ደግሞ ሸጌ ነይ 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 ማይ፣ ይሄ ግጥሙ የጸጋዬ ነው፣ ዜማው የኔ ነው ማለት ነው። እነዚህን አሉሉሎ የሚለው ካሴቱ ላይ በ1987 በወጣው አልበም ላይ የእኔ ስራዎች ናቸው ማለት ነው። እና ከዛ በኋላ ወታደር ቤት ሂጄ ትምህርቴን አልጨረስኩም ነበር። ልክ 85 አካባቢ ትምህርቴን ጨረስኩኝ። እንደ 12ኛ ክፍል እንደጨረስኩ ወደ ሀገሬ ማነው ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ ደግሞ ይገርምሃል ያው መቼም አባዜው ያለበት አይለቀውም። ያው የመጣውም ለዚሁ ነው። Night club ም እዛ ስራ ነበር። እነ ጂጂ ሽባባው ቤት ራሱ ሰርቻለሁ 3 ወር ምናምን። ጂጂ ሽባባው ማለት መተከል ያለው ሆቴላቸው፣ ፓዌም እንደዚህ ደብረ ማርቆስ፣ እነዚህ ሁሉ አካለልኩና መጣሁ ወደዚህ። መጥቼ ራስ ቲያትር ደግሞ ተወዳደርኩኝ 88 89 አካባቢ እዛ ነበርኩ።
ያው አባት ደክሟል ሲሉ ለ2 ወር ፍቃድ፣ ማነው ለ15 ቀን ፍቃድ ሲሰጠኝ 2 ወር ቆይቼ መጣሁ። ስመጣ ኧረ ጥራይ ጫካው ኧረ ጥራይ ዱሩ የሚል ዘፋኝ ተስፋዬ ወርቅነህ ጓደኛዬ ነበር። በእኔ ቦታ ተቀጥሮ ጠበቀኝ። ማዘጋጃ ማስታወቂያ ሲወጣ እዛ ተወዳድሬ አንደኛ ወጥቼ አልፌ እዛ ተቀጠርኩ ማለት ነው። ከዛ በኋላ እያለ እያለ እንግዲህ ሰርጉንም night club ኡንም ቀጠልኩበት። ይሄ ነው እንግዲህ የድርሰት አባዜው ከውስጤ ነበር ማለት ነው። እና እኔ መዘጋጃ እያለሁ ለምሳሌ የማይረሳኝ ለሌላም ሰው እንደዚሁ እንትን አድርጌያለሁ፣ ግን ደመረ ለገሰ ትዝ ይለኛል። እና ደመረ ለገሰ መጥቶ አስቻለውን እፈልገዋለሁ ብሎ አድራሻዬን ጠይቆ መዘጋጃ መጣ ማለት ነው። ለሱ ሰርቼለታለሁ። ለዳምጠው አየለም እንደዚሁ፣ ለነማለፊያ ተካ፣ እንደገና ለብዙ ስም ላላቸው ዘፋኞች እንግዲህ ያለኝን እንትን ድርሰት አበርክቻለሁ። ለምሳሌ የነ ማልበል የነ ባንቺ አምላክ በላይነህ፣ ሻምበል በላይነህ እህት፣ እንደገና ደግሞ ህላዬ አቡበከር የሚባል፣ ሞላ ሰጣርጌ፣ በላቸው አበበ፣ ሙሉ ሙሉ ስራ ድርሰት ራሱ ፕሮዲሰር ሆኜ የሰራኋቸው ካሴቶችም አሉ። እነ እንድሪስ ሁሴን የሚባል አሁን አየር ኃይል ነው፣ የአየር ኃይል ባንድ ውስጥ ነው የሚሰራው። እና አበበ ልንገር የሚባሉ እነዚህን ሁሉ ሰርቻለሁ። እና በጣም የዳምጠው አየለ አሁን ኧረ እኔ ሞስት የሚል ዘፈን የሰራሁለት አለ። ዳምጠው አየለ አሁን ማነው ደመረ ለገሰ ደማሚ ወሎ ልጅ አላምባሯ ናፈቀኝ ናፍቆቷ ግራግሯ ምናምን የሚለው ስራውን እወድለታለሁ። እና ብቻ ለብዙዎቹ ሰርቻለሁ። ወደ 60 ምናምን ዘፋኞች እንደዚህ አበርክቻለሁ። ያው ስም ዝርዝራቸውን ስላላመጣሁት ነው እንጂ ወይም ደግሞ
ለምሳሌ ለእነ አምሳል።
አምሳል ምትኬ ጋር ካሴት አለኝ በ1993 ምናምን ይመስለኛል። እና ለምሳሌ ዳኛው አለን መጀመሪያ የሰራሁት እኔ ነኝ። ዳኛው አለ ሙሉ ስራ አንድ 7 ስራ እንደዚህ ሰርቼለታለሁ። እና እሱንና አንድ ደግሞ ማን ነው የሚባል collection ሁለቱን ሰርቼላቸዋለሁ። ዳኛው አለን ለመጀመሪያ ጊዜ እንደውም ከጎጃም የሚያመጣሁት እኔ ነኝ። እኔ አምጥቼ ነው ያፈራረምኩት። ኤምቲ ሙዚቃ ቤት የሚባል ነበር። ኤምቲ ነው ምናምን። አዎ ለምሳሌ ከፊላው የሚለው የይሁኔ በነገራችን ላይ እኔና አበበ ብርሃኔ አንተ ባለ ቀንጃው የሚለው የኔ ነው። እንደገና ደግሞ አንቺ ምን አለብሽ፣ አንቺ ምን አለብሽ ሆነሽ የደላሽ፣ አንቺ ምን አለብሽ የደላሽ እኔ ስንገላታ ምንም አይመስልሽ። እነዚህ ስራዎች ምናምን በቃ በጣም የምወድለት ስራዎች ናቸው። እንደዚህ እንዳለ ሆኖ እንደገና የኔም አልበም አለኝ ሙሉ አልበም እና ያው ኢንዱስትሪው የሙዚቃ ኢንዱስትሪው መቆሙ ትንሽ እንትን አደረገ እንጂ በጣም የተሸጠ ካሴት ነው። በነገራችን ላይ የኔ እንቺ ስላንትያ የሚል ዘፈን አለኝ፣ ቦሰና የሚል አለኝ፣ ወጀት የሚል አለኝ። እነዚህን በጣም የሚገርም ህዝብ ይወድልኛል በጣም። በሙዚቃ ህይወቴ ስኬታማ እንደሆን ከረዱኝ ሰዎች የመጀመሪያው ያው ፈጣሪ ነው የማመሰግነው። ከዛ በመቀጠል ግን የሚገርም ነገር የሀገሬ ሰዎች ናቸው። ገና ስጀምር የሆነ ከኔ የሆነ ነገር እይታ ባይኖራቸው ኖሮ፣ ሞራል ባይሰጡኝ ኖሮ እንድነሳሳ እንድቀጥል ምናምን እዚህ ደረጃ እንድደርስ ትልቅ አስተዋጽኦ ያደረጉልኝ የሀገሬ ሰዎች፣ ከሀገሬ ሰዎች ወይም ከቤተሰቦቼ፣ ከወንድሞቼ፣ ከጓደኞቼ ከሁሉም ነው መጀመሪያ የምጀምረው። ከዛ በኋላ ግን ያው አዲስ አበባ ስመጣ አብርሃም ወልዴን በጣም አመሰግነዋለሁ። ምክንያቱም አዲስ አበባ ብትመጣ አስቼ በጣም ምናምን ከሚሉኝ እና ሞራል ከሰጡኝ ሰዎች አንዱ አብርሃም ወልዴና አበበ ብርሃኔ ነበሩ። አበበ ብርሃኔን ራሱ እውቀት ቀስሜበታለሁ ብዙ ዜማ እንዴት እንደሚሰራ፣ እንዴት ደግሞ በቃ ለሰው ጆሮ መድረስ ያለባቸውን ስራዎች ምናምን ነገር እንዴት አድርጎ ይቀምማቸው እንደነበር ብዙ ነገር የኮረጅኩት ነገር አለ። እነ ጸጋዬ ደቦጭንም ብጠራልህ ሁሉም እየደገፉኝ፣ እነ አበበ ተካ ምናምን እነዚህ ሁሉ የሚገርም ነገር እነ ፍቅር አዲስ፣ እነ አበበ ብርሃኔ፣ እነ ማዲንጎ ነፍሱን ይማርና ማዲንጎ እኔ በህይወቴ ላይ በጣም ትልቅ ድጋፍ የሚያደርጉልኝ የነበሩ ሰዎች ይሁኔ በላይና ማዲንጎ ነበሩ። በእውነት የምነግርህ እኔ በኋላ ወደ መጨረሻ አወራለሁ እንጂ ማዲንጎ ቢኖር ኖሮ እኔ ልቸገር ወይም ደግሞ ልጨነቅ የማይገባኝ ሰው ነበርኩ። ምልህ ልጄ ወደ አንድ ሆነ ቦታ ላይ ሄዶብኛል። እሱ ቢኖር ኖሮ ይሁኔ በጣም ብዙ እንትን አድርጎልኛል። አሁንም አሜሪካ አሰባስቦ ብዙ ብር ልኮልኛል። እሱም ራሱ 100,000 ብር ልኮልኛል። እና ያን ነገር ማዲንጎ ደግሞ ቢኖር ብዬ አንዳንዴ እያስታወስኩ አለቅሳለሁ። የሚገርም ነገር እና እነዚህ ሰዎች ለእኔ እነ ትዕግስት ማዲንጎም ለእኔ ጥሩ ናቸው። በጣም ደጋፊዎቼ፣ ሞራል ሰጪዎቼ እነ አምሳል ምትኬ፣ እነ ጌታ ያለ እነዚህ ሁሉ ያልጠራኋቸው አርቲስቶች ሁሉ በጣም የኔ ቅርበቶቼ ናቸው ሁሉም። እና በኋላ እንግዲህ እነሱን እያየሁ እኔም ይኸው ደርሻለሁ እዚህ ደረጃ። የሚገርም ነገር ጀንበሬ ወርቄ የሚባል በልጄ ጭንቀት የደረሰልኝ ሰው ስለሆነ እሱንም የኢትዮጵያ ሕዝብ እንዲያመሰግንልኝ፣ እሱም ባለበት የልጆቹ ንጉሥ ያርገው ጌታ ይጠብቀው እላለሁ። እንግዲህ የኢትዮጵያን ሕዝብ ምለው እንግዲህ ምለው ለእኔ ልጄ ለሆነው ዘፈን ለዘገሊላ የጥምቀት በዓል እንኳን አደረሳችሁ። የኢትዮጵያን ሕዝብ በሙሉ ማመስገን እፈልጋለሁ። ዘፈኔን እያስታወሱ ለእኔ የሚደውሉልኝ እንደዚሁም ደግሞ እኔንም የማይረሱኝ ሁሌ እንደማይረሱኝም የማስበውና እኔንም የሚያስታውሱበት በዓል ስለሆነ እንደ የኢትዮጵያ ሕዝብ አመሰግናችኋለሁ፣ ወዳችኋለሁ። አመት አመቱን ያድርሰን እላለሁ። ልጄም ሚካኤል አስቻለው በጣም በጣም እወድሃለሁ። በሄድክበት ሁሉ ከጭንቀት ያውጣ ልጄ። ጓደኛህንም ኤርሚያስ ትዕግስቱንም እንደዚሁ ያሬድ ሽፈራውንም ጓደኞችን እወዳችኋለሁ። ሰላም መንገድ ያርግላችሁ። ያሰባችሁት ሁሉ ይሳካላችሁ፣ ይሁንላችሁ። አመሰግናለሁ። እወዳችኋለሁ።